በእግዚአብሔር መልክና ምሳሌ የተፈጠርን ነንና እያንዳንዳችንን እግዚአብሔር እኛን በሚያውቅበት እውቀት ማወቅ ነው የህይወት ስኬት የሚጀምርበት ቦታ። ስለዚህ ይህንን ህይወት ለመተርጎም አንዳንድ ጊዜ ሰዎች የዚህ ህይወት ባለቤት ወዳልሆኑ ሰዎች ይሄዳል። የዚህ ህይወት ፈጣሪና ሰሪ ወዳልሆኑ። ስለዚህ ዓለም ደግሞ የራሷ የሆነ ፍልስፍና ስላላት ህይወትን ስትተረጉም በልኳ ነው የምትተረጉመው። ህይወት ብላ ትተረጉማለች። የእሷ ህይወትም የእሷ ስኬትም ደግሞ ሞትን የማይሻገር ነው። ሞትን የማይሻር ነው ማለት በዘላለም ፊት ውስጥ meaning የማያገኝ፣ መጨረሻ የለውም። ንፋስን እንደመከተል ነው የተባለው። አትጨብጡትም፣ sense የለውም ወይ meaning ጋር አትደርሱም። ኖራችሁ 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 ቀጥሎ ስትሉ ቀጥሎ ቀጥሎ የዓለም ትርጉም ውስጥ ያልቃል። ልክ ሞት ጋር ሲደርስ ዓለም ከሞት በኋላ definition የላትም ስለ life። ታውቃላችሁ አይደለም? ከሞት በኋላ meaning አትሰጣችሁም ዓለም። ሞት የህይወት መጨረሻ ነው። የተለያዩ የሃይማኖት ወይም የፍልስፍና ዘርፎች ከሞት በኋላ ያለውን ህይወት በተለያየ መንገድ ሊተረጉሙ ሞክረውታል። ግን ከሞት በኋላ ስላለው ህይወት በቂ የሆነ ትምህርትም እውነትም ያለን እኛ ነን። ሃሌሉያ! ልጅ ሁሉ የተተረጎመበት ዓለም ውስጥ መጥተናል። አሜን ነው ወይ? ህይወት ብቻ ሳይሆን ሞት፣ ሞት ብቻ ሳይሆን ከሞት በኋላ define ተደርጎልናል እዚህ መጽሐፍ ውስጥ።